ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። የሀያላኑ ስውር እጆችና የቀዝቃዛው ዘመኗ ላይቤሪያ። ለዛሬው አሳፍ ኃይሉ በዚህ ርዕስ ስር ያቀረበውን እንደሚከተለው እንተርክላችኋለን። ውሾን ያነሳ ውሾ፣ የቀዝቃዛው ዘመን ስውር እጆች። ይህ የቀዝቃዛው ጦርነት ዘመን የፖለቲካ ታሪክ ነው። የቀዝቃዛው ዘመን በተለይ አፍሪካና ላቲንን፣ ምስራቅ አውሮፓን፣ ኢንዶ ቻይናን በመሳሰሉ የሶስተኛው ዓለም ሀገሮች ላይ በስውር እጆች የተመሩ ወይም የታገዙ ብዙ የመንግስት ለውጦች የተስተናገዱበት ዘመን ነው። ወደ ቀዝቃዛ ጦርነት ዘመኗ ላይቤሪያ ስንሻገርም የምናገኘው ይህንኑ እውነታ ነው። ግን ወደ ላይቤሪያ ዘው ብለን ከመግባታችን በፊት የሀያላኑን ህቡዕ እጆች ሁለት የማይነጣጠሉ ዓላማዎች ወይም ተግባሮች በተመለከተ ጥቂት እንበል። የቀዝቃዛው ጦርነት ዘመን የምንለው ከሁለተኛው የዓለም ጦርነት ማብቂያ ጀምሮ እስከ ጀርመኖቹ የበርሊን ግንብ መፈራረስ ድረስ ያለውን የ45 ዓመት ጊዜ ነው። ይህ ዘመን የሀያላኑ ሀገራት የስለላ ድርጅቶች በዓለም ሁሉ ተሰራጭተው ጉድ ያፈሉበት ዘመን ነው። በዚህ ዘመን እንደ አዲስ የተዋቀሩት ሁሉም የሀያላኑ ሀገራት የውጭ የስለላ ተቋማት በዋነኛነት ሁለት ዋና ዋና ድርብ ዓላማዎችን ወይም ስራዎችን ይዘው የተነሱ ሆነው እናገኛቸዋለን። አንደኛ፣ መረጃን ማነፍነፍ፣ ሁለተኛ፣ መንግስታትን ማመስ፣ መሪዎችን መገለባበጥ። አንደኛው ስራቸው ያልነው ንጹህ የመረጃ ስራ ነው። ስለየሀገሩ ውስጣዊ ምስጢሮችን መበርበር፣ ለሀገራቸው ፖሊሲ አውጪዎች ጠቃሚ መረጃዎችን ከየሀገሩ መሰብሰብ ነው። ግለሰቦችን እና የፖለቲካ እንቅስቃሴዎችን ማጥናት፣ የተለያዩ የንግድ፣ የፖለቲካ፣ የሃይማኖትና የጥቅም ሽርክናዎችን መፈልፈል፣ በየሀገሩ እንደ አህያ ውሃ ጠጪ በረጋ ውሃ ስር በጸጥታ የሚከናወኑ ሴራዎችን አነፍንፎ አዝማሚያቸውን ማወቅ የመሳሰለውን ስራ ነው። ሁለተኛ ስራቸውስ? ሁለተኛው ድርብ ስራቸው ደግሞ የሀያላኑን ሀገሮች መንግስታዊ ቢሮክራሲዎች ማምለጫ ሆኖ ለመሪዎቻቸው የሚያገለግልና ፍጹም ምስጢራዊ የሆነ የሀያላኑ መሪዎች የግል ህቡዕ ጦር ሰራዊት ሆኖ በውጭ ሀገራት የሚፈለጉትን ተግባራት የሚፈጽምላቸው አደገኛ ስውር እጅ ሆኖ ማገልገል ስራ ነው። በዚህ ስራቸው የስለላ ተቋማቱ ሀያላን መሪዎቻቸው ያልፈለጓቸውን መንግስታት የየሀገሩን ቁልፍ ሰዎችና ቡድኖች ተጠቅመው ያተራምሳሉ። የሚፈልጉትን ሰው ፈጥረው፣ የሚፈልጉትን አንጃ መልምለው፣ ያሰኛቸውን ቡድን በህቡዕ አስርገውና አስታጥቀው ወደ ቤተ መንግስት ማግባት የተካኑበት ስራቸው ነው። ለሀያላኑ ፖለቲካና ኢኮኖሚያዊ ጥቅም ወይም በተለይ ለፖለቲካቸው የማይገራ አደገኛ ዝንባሌ ያዩበትን መሪ ማስወገድ፣ አደገኛ መረጃዎችን በየሀገሩ ባለስልጣናት ላይ ሰብስቦ መያዝ፣ በእነዚያ መረጃዎች እያስፈራሩ የሚፈልጉትን ማስፈጸም ወይም በማጋለጥ በሀገሬው ሕዝብ ጥንብ ርኩሱ እንዲወጣ ማስደረግ፣ በየሀገሩ መፈንቅለ መንግስቶችን ማሴር፣ ቁልፍ የመንግስት ሰዎችን ማስከዳትና ማስኮብለል እና የመሳሰሉትን የ sabotage ና covert operation ስራዎችን ያከናውናሉ። የሀያላኑ የሚስጥር እጆች በዚህ መልኩ በቀዝቃዛው ዘመን ብዙ ያልተመቿቸውን መንግስታት አምሰዋል። የብዙዎችን መቃብር ምሰው ባሰኛቸው መልኩ አሲረው የሦስተኛውን ዓለም ስልጣኖች እንዳሻቸው ፈነቃቅለዋል። አልገዛም ያሏቸውን ከስልጣን መነጋግለው የሚፈልጉትን ፖሊሲ ሰጥ ለጥ ብለው የሚከተሉ አዳዲስ ቡድኖችንና መሪዎችን ወደ ስልጣን ተክለዋል በየሀገሩ። ይህን ለማድረግ አንዳንዴ ያለውን መንግስትና ስርዓት መለወጥ አይጠበቅባቸውም። የተለወጠ መንግስትና የተፈነቀለ መሪ ሳያስፈልግ ያንኑ ነባሩን መሪ እጁን ጠምዝዘው የፖለቲካና ኢኮኖሚ አቋሞቹን እነሱ ወደሚፈልጉት መስመር በ180 ዲግሪ እንዲያዞርላቸው ማድረግም አንዱ መንገዳቸው ነው። እንዲያውም ከቻሉ የሚመርጡት ይህን የተለሳለሰ ማገዶ ቆጣቢ መንገድ ነው። ነገር ግን መሪው እምቢ ካለስ? በዚህ ጊዜ ነው የሀያላኑ covert operation ኖች በሙሉ ኃይላቸው የሚነቃነቁት። ህቡዕ ሰይፎች በስርዓቱ ላይ ከያሉበት ይመዘዙበታል። የተለያዩ artificial የገንዘብና የፖለቲካ ድርቅ በመከሰት ስርዓቱ በህዝባዊ አመፅ እንዲታመስ ይደረጋል። ሀገሩ በኢኮኖሚ እሳት ይለበለባል። ስርዓቱ በፖለቲካ ጫና ከዓለም ይገለላል። ቤተ መንግስታዊ ሴራዎች በየአቅጣጫው ይቦካሉ። ለአምጪው ወዲያውኑ የሚከፈል የስልጣን ጨረታ ይወጣል። የስልጣን ነቢያትና ተቀናቃኝ አንጃዎችን ያስነሱበታል። ከዚያ ፕሬዝዳንቶች በታማኝ ጄኔራሎቻቸው ይቀፈደዳሉ። እድለኛ ከሆኑ ከሀገር የመኮብለል ዕድል ይሰጣቸዋል። አሊያም በውጭ ለጉብኝት በመጡበት እንዲፈነገሉ ይደረግና በሕይወት ይተርፋሉ። ይህም ምህረት ነው። አለዚያ በላይቤሪያ የምናየው አይነቱ አይምሬ ቅጣት ይደገስላቸዋል። ይህ በቀዝቃዛው ጦርነት ተደጋግሞ የታየ፣ አሁንም አልፎ አልፎ የሚሰራበት የሀያላኑ ህቡዕ እጆች አስቀያሚ ገጽታ ነው። ላይቤሪያ። ስለ ዘመኑ ስውር እጆች የእጅ ሥራ ይህን ያህል ካለን አሁን ደግሞ ርዕሳችን ወደ ሆነችው ላይቤሪያ ፊታችንን እናዙር። ምዕራብ አፍሪካዊቷ ላይቤሪያንም ቀረብ ብለን ስናያት በቀዝቃዛው ዘመን በሀያላኑ ስውር እጆች የተደጋገመና በአስቀያሚነቱ ወደር የሌለው የመሪዎች ንቅለ ተከላ ሲከናወንባት የቆየች የፖለቲካ ትራጀዲዎች ሀገር ሆና እናገኛታለን። እንደሚታወቀው ላይቤሪያ ከአፈጣጠሯም ጀምሮ ከአሜሪካ ነፃ የወጡ ትውልድ አፍሪካውያን ባሮች በተለያየ ምክንያት ከአሜሪካ አህጉር በእንግሊዞችና አሜሪካኖች ላበረከቱት ግልጋሎት እንደ ወሮታ የራሳቸውን ነፃነት ወይም liberty እንዲያገኙ ተብሎ ወደ ምዕራብ አፍሪካ ጠረፍ በአሜሪካኖቹ በጎ ፈቃድ የተጓጓዙ ህዝቦች ናቸው መንግስቱን የመሰረቱት። ከዚያም በኋላ በተለያዩ ጊዜያት በውቅያኖስ ላይ የባሪያ ንግድ ሲከለከል በህገወጥ መንገድ በመርከብ ተጭነው ሲዘዋወሩ የሚገኙ ባሮች በእንግሊዞች እየተያዙ ባሮች በነፃነት ወደሚኖርባት ላይቤሪያ እንዲራገፉ ተደርገዋል። በአሜሪካኖቹ የነፃነት ጦርነት ወቅት ለእንግሊዞች የተሰለፉ ጥቁሮችም አሜሪካኖቹ ነፃነታቸውን ሲያረጋግጡ በውዴታ ግዴታ ምርጫ ከባርነት ወደሚሻላቸው ወደ ላይቤሪያ ፍሪታውን ተግዘዋል። እና አሜሪካኖቹና ላይቤሪያኖቹ ከላይቤሪያ አፈጣጠርም ጀምሮ ግንኙነታቸው ጠንካራ ነበር ማለት ነው። በእነ አርተር በርክሌ መሪነት እንድትተዳደር በአሜሪካኖቹ ቡራኬ የተፈጠረች ሀገር ነች ላይቤሪያ። በአሜሪካኖቹ የበላይ ጠባቂነት ስር ስለነበረችም ነው ላይቤሪያ በአፍሪካ ቅኝት ቅርምት ወቅት ሙሉ በሙሉ በእንግሊዝና ፈረንሳይ ቅኝ ገዢዎች ከመበላት የዳነችው። ዊሊያም ቶልበርት ጁኒየር። ኖረው ኖረው በ70ዎቹ ዊሊያም ቶልበርት ጁኒየር የተባለ መሪ በላይቤሪያ ተተከለ። ማለትም የላይቤሪያ ፕሬዝዳንት ሆነ። እስከ ዊሊያም ቶልበርት ድረስ የላይቤሪያ መሪዎች ሁሉ ከአሜሪካ ከመጡት ጥቁሮች ትውልዶች መሃል የሚመረጡ ነበሩ። የቶልበርት አባት ግን ከሀገሬው ነዋሪዎች ጋር በጋብቻ የሚዋለድ ስለነበር ዊሊያም ቶልበርት የሀገሬውን አፍ መፍቻ ቋንቋ የሚናገር የመጀመሪያው native መሪ ተብሎም ተሞካሽቶ ነበር። ዊሊያም ቶልበርት በቀዝቃዛው ዘመን ስልጣን ላይ የወጣ የላይቤሪያ መሪ እንደመሆኑ ቆራጥ የአሜሪካኖች አርበኛ ሆኖ የአገሩን ተቀናቃኞች ቀጥቅጦ ይገዛል ተብሎ ሲታሰብ፣ እርሱ ግን በጣም ዲሞክራትነቱን አበዛው። ለምሳሌ ካሁን በኋላ የላይቤሪያ መሪ ከ8 ዓመት በላይ ስልጣን ላይ መቆየት እንደማይችል የሚደነግግ አንቀጽ በሕገ መንግሥት አካተተ። ፕሬዚዳንቱ በቀጥታ በሕዝብ እንዲመረጥም መራጮችን አግባባ። ይህ ጠንካራና የማይነቃነቅ ፍጹም ፈላጭ ቆራጭ መሪ እንዲኖር ለሚፈልጉት የቀዝቃዛው ዘመን አበጋዞች አልተዋጠላቸውም። ደግሞም በዚያ አላበቃም። ዊሊያም ቶልበርት ላይቤሪያ ነፃ ሀገር ነች፣ የማንም ተላላኪ አይደለችም፣ ማንም እንባ ጠባቂም አያስፈልጋትም በማለት ከአሜሪካኖች ጋር ያለውን የጠበቀ የፖለቲካ ቁርኝት አለዘበ። ቀጠለ። ጭራሽ የሶሻሊስት ሀገሮች ልዑካኖች በሞኖሮቪያ ኤምባሲያቸውን እንዲከፍቱ ጋበዘ። መጋበዝ ብቻም አይደለ፣ የኩባ፣ የሶቪየት ራሽያና ሌሎችም ሶሻሊስት ሀገሮች ልዑካኖችና መሪዎች ላይቤሪያን ጎበኙ፣ ኤምባሲዎችን ከፈቱ። ህዝቡን የመብት ባለቤት ለማድረግ በሚል አንዳንድ ሶሻሊስታዊ የሆኑ ኢኮኖሚክና ግብርና ነክ ሪፎርሞችንም አካሄደ። በመጨረሻም ቶልበርት ላይቤሪያ ከማንም የቀዝቃዛው ዘመን ባላንጣ ጋር ያልወገነች ነፃና ገለልተኛ ሀገር መሆኗን አወጀ። ከዚህ በኋላ አሜሪካኖቹ ካፒታሊስቱ ጎራ ዊሊያም ቶልበርትን የሚታገሱበት አንጀት አልነበራቸውም። ሁሌም እንደሚያደርጉት sabotage መስራት ጀመሩ እና የራሱን ተቃዋሚዎች አስነሱበት። አስነሱበት ሲባል ቡድኑን አነሳስተው፣ አደራጅተው፣ በመሳሪያ፣ በስትራቴጂ፣ በአማካሪዎች፣ በገንዘብ፣ በተጠና የሴራ ዕቅድ አስታጠቁበት እንደማለት ነው። ከዚያማ በአንዱ በዓል ዋዜማ ላይ ህዝቡ በሞኖሮቪያ ሽር ጉድ ሲል የሴራው አካል የሆኑ የጦር ጄኔራል ዊሊያም ቶልበርትን ቤተ መንግሥት ድረስ ሄደው አሁን የሆነ የጸጥታ ስጋት ስለተፈጠረ ለደህንነትህ ከእኛ ጋር እዚች ክፍል አረፍ በል አሉት እና አይኑ እያየ ከ500 በላይ ጠባቂዎቹን አንድ በአንድ አረገፉለት እና ያው የጠባቂዎቹን ሞት ካሳዩት በኋላ ገደሉት። ኋላ ሚስቱ ስትናገር ባሌን በመጀመሪያ በጩቤ የወጋው ነጭ እጅ ያለው ሰው ነው ማለቷ ይወሳላታል። ነጭ የሆነ ጥቁር ምን ልዩነት አለው ነገር ዓለሙ ከፈረሰ በኋላ ብለህ ትጠይቅ ይሆናል። አንዳንዶች የሚሉት ቶልበርትን የወጋው ነጩ እጅ መፈንቅለ መንግስቱን ያካሄደው የሲአይኤው ቅጥረኛ mercenary እጅ ነው። ሌሎች ደግሞ ሲአይኤ ጥቁር እጅ አጥቶ ነው ወይ በነጭ እጅ የሚወጋው ብለው ይሳለቃሉ። ሳሙኤል ዶ። ከዚያ ወጣቱን መኮንን ሳሙኤል ዶን የላይቤሪያ መሪ አድርገው አመጡ። ሳሙኤል ዶ ገና ስልጣን ላይ ከመውጣቱ ሶሻሊዝምን አወገዘ። የሶሻሊስት ቆንሲሎችንና ሰላዮች የተባሉትን ብዙዎች ከሞኖሮቪያ አባረረ።
የሰሜን አሜሪካና የአውሮፓ ባለሀብቶችን ወደ ላይቤሪያ ገብተው ቢዝነስ እንዲሰሩ ጋበዘ። ደግሞ ለእያንዳንዳቸው ሀገራት እንደልባቸው የሚጠቀሙበት የግላቸውን የንግድ ወደብ ሰራላቸው። የካናዳ ወደብ፣ የቻይና ወደብ፣ የአውሮፓ ወደብ፣ የአሜሪካ ወደብ እያለ የየራሳቸውን የወደብ ስፍራ አከፋፍሎ ግን ከእያንዳንዱ የሚገኘውን በሚሊዮን የሚቆጠር ዶላር በውጭ ሀገር ወይም በስዊዝ ወደሚገኙ የግል ባንክ አካውንቶቹ አግበሰበሰ። ሳሙኤል ዶ የቀዝቃዛው ዘመን በሚፈለገው ልክ ፍጹም ስልጣን ያለው አምባገነን፣ አረመኔ፣ ሙሰኛና ገዳይ መሪ ሆኖ የመሪው ስልጣን እስከ ዕድሜ ልክ እንዲለጠጥ የሚፈቅድ ሕገ መንግሥት አስለጥጦ የመጀመሪያውን 10 ዓመት የስልጣን ዕድሜ እንዳወራረደ ግን ላይቤሪያውያን የከበባቸውን የኑሮ አዘቅት መቋቋም አልቻሉም። ሳሙኤል ዶ ተቃውሞ በረታበት፣ ከባድ ባላንጣም ተነሳበት ወይም አስነሱበት። የላይቤሪያ ብሔራዊ የአርበኞች ግንባር የተባለ የታጠቀ ቡድን ሳሙኤል ዶን ከስልጣን ሊያባርር ከሰሜናዊ ላይቤሪያ ተነስቶ ወደ ዋና ከተማው ሞኖሮቪያ መገስገስ ጀመረ። የአርበኞቹ ግንባር ከሳሙኤል ዶ የገዛ የመከላከያ ሰራዊት መኮንኖች ጋርም የሴራ ህብረት ፈጥሮ ነበር እና ላይቤሪያ የእርስ በርስ ጦርነት ውስጥ ገባች። የሳሙኤል ዶ በሙስና የነቀዘ ገዳይና አፋኝ የመንግስት እጅ እጅ ያላቸው ብዙ የመከላከያ ጄኔራሎች ከአርበኞቹ ጦር ጋር ተባበሩበት እና በቁርጥ ቀን ከዱት። በ8 ወራት ውስጥ የአርበኞች ጦር ወደ ሳሙኤል ዶ ቤተ መንግስት ሄዶ ጆሮውን ይዞት ወጣ። የጴንጤው ፓስተር ፕሪንስ ጆንሰን። የመጀመሪያ ስሙ አደባባይ የወጣው የአርበኞች ግንባር መሪ ፕሪንስ ጆንሰን ይባል ነበር። አሁንም የላይቤሪያ ሴናተር ሆኖ አለ በሕይወት። ፕሪንስ ጆንሰን ሲጀመር የጴንጤ ፓስተር ነበር። ወታደራዊ ትምህርት አለው የሚሉም አሉ። እና ህዝብን እየሰበከ በሳሙኤል ዶ ላይ ሲያምስ ቆይቶ የአርበኞች ግንባርን ተቀላቅሎ መሪ ሆነና መጣ እና በሳሙኤል ዶ ላይ ሴጣን ራሱ የሚቀናበት ቅጣትን አወረደበት። ሳሙኤል ዶ በቪዲዮ እየተቀረጸ እስከ ፓንቱ ድረስ ጠባቂዎቹ ልብሱን እንዳለ አስወላልቀውት በጥፊ ያጮሉታል። ደሙ ካፍንጫው ይፈሳል። ከዚያ ጥያቄ ይጠይቁታል፣ ይመልሳል። ሌላ ቡጢ ጥርሱን ያወልቅለታል። በቪዲዮ እየተቀረጸ ነው። ከዚያ አንድ ጆሮ በሳንጃ በጠሱለት። ከአፍታ በፊት የላይቤሪያ አይበገሬ መሪ የነበረው ሳሙኤል ዶ ራቁቱን እጆቹ የኋሊት ተጠፍረው በአንዲት ብርሃን እንኳን በአግባቡ ባይሞቃት ጭር ያለች ክፍል ውስጥ የሲሚንቶ ወለል ላይ ተቀምጦ የ torture አይነት በገዛ ወታደሮቹ እጅ ይወርድበታል። ጠያቂው ፊቱ አይታይም፣ ግን የአርበኞች ግንባር መሪው ፕሪንስ ጆንሰን ነው። ጥያቄ፣ ጥፊ፣ ጥያቄ፣ እርግጫ፣ ጥያቄ፣ ጆሮ ቆረጣ፣ ቪዲዮ። ቀጠለ ትዕይንቱ። በነገራችን ላይ ይህ ቪዲዮ አሁንም በኢንተርኔት ላይ አለ። የዕድሜ ክልከላ አለው። ማንም ፈልጎ ማየት ይችላል። በቪዲዮ እየተቀረጸ የሳሙኤል ዶ ሁለት ጆሮዎች ተቆረጡ። በመጀመሪያ የእጁም የእግሩም ጥፍሮች በፒንሳ በየተራ ተነቀሉ፣ በቪዲዮ እየተቀረጸ። ከዚያ ሁሉም ጣቶች በመዶሻ እየተቀጠቀጡ በሳንጃ እየተገዘገዙ ተቆራረጡ። በደምና በለሃጭ የተበከለው ሳሙኤል ዶ በህመም ብዛት ይጮኻል፣ ያቃስታል፣ ያጓራል፣ ይንፈራፈራል። ከዚያ እጆቹን ቆረጡ። ከዚያ የሆነ እስከ ዛሬም ድረስ ምንነቱ ያልታወቀና ከላይቤሪያ መንፈሳዊ ጥንቆላ አምልኮት ጋር አንዳንዶች የሚያገናኙት ከባድ ባዕድ ነገር በወሸላው ጫፍ ላይ አስረው አንጠለጠሉበት። ከዚያስ በቃ ከዚህ በላይ በቪዲዮ እየተቀረጹ የተቆራረጡትን የሳሙኤል ዶ አካሎች መዘርዘር ለሞራል የሚያስቸግር ይሆንብኛል እና እንተወው። የቀዝቃዛው ጦርነት መሪ የላይቤሪያው ሳሙኤል ዶ በዚህ አይነት ተከድቶ፣ ተዋርዶ፣ ተበልቶ፣ ተቀርጾ ከቤተ መንግስት ሬሳውና የተቆራረጡት ጆሮዎቹና የሰውነት ክፍሎቹ ተለቃቅመው እየተጎተተ ወጣ። የተቆራረጠው የሳሙኤል ዶ አስከሬን ስርዓተ ቀብር ቢፈጸምለት ወደፊት የእርሱ ተከታዮች እንደ ሰማዕት ቆጥረው ቦታውን የተቃውሞ መድረክ ያደርጉብናል፣ ይነሳሱብናል ተብሎ ስለተሰጋ የተቆራረጠውን የሳሙኤል ዶ አስክሬን በአሲድ አቃጥለው አመዱን በማይታወቅ ወንዝ ውስጥ እንደበተኑት ነው ታሪኩ የሚያወሳው። ይህንን ዘግናኝ ጀብዱ የሰራውና ለዓለም እይታ ያበቃው የብሔራዊ አርበኞች ግንባር መሪ ፕሪንስ ጆንሰን ለ4 ወራት ይመስለኛል የሽግግር ጊዜ መሪ ሆኖ ከቆየ በኋላ ዓለም በቃኝ ብሎ ቤተ መንግስቱን ለቆ ንስሐ ገብቶ ወደ አንዲት የማትታወቅ የላይቤሪያ የገጠር ወረዳ ሄዶ በፓስተርነቱ እግዜሩንና ምዕመኑን ማገልገል ጀመረ። በቅርቡ የሳሙኤል ዶ ወንድ ልጅ በላይቤሪያ በተደረገ የእርቀ ሰላም ጥሪ ወደ አገሩ ተመልሶ አምርሮ ሊበቀለው ሲፈልግ የነበረውን የአባቱን ገዳይ ፕሪንስ ጆንሰንን ከልቡ ይቅር እንዳለው መግለጫ ሲሰጥ ነበር። ቂምና በቀል አባቴን ከሞት አይመልሰውም፣ የሚበጀን የኋላውን ሳይሆን የወደፊቱን መመልከት ነው ሲልም ተደምጧል።
ይህን እያነበብኩ በአንድ በኩል ልቤ መነካቱም፣ በሌላ በኩል ፓስተር ፕሪንስ ጆንሰን አባቱን ገድሎ ሲያበቃ ልጁን ሰበከው ወይ ብዬ ፈገግ ማለት አልቀረልኝም። ቻርልስ ቴይለር። ለማንኛውም ማንም ሞተ ማንም ኖረ ሕይወት ይቀጥላል እና የአማጽያኑ የጦር አበጋዝ የነበረው ቻርልስ ቴይለር የላይቤሪያ አዲሱ መሪ ሆኖ ወደ ቤተ መንግሥት ገባ። የአፍሪካ ነገር ግን የሚያሳዝነው አንዱ ከአንዱ ላለመማሩ ብቻ ነው። የሚያሳዝነው ነገር የተሻለ ነገር ይዞ ይመጣል የተባለው፣ ለውጥን የሰበከው፣ ብዙዎችን ለለውጥ አነሳስቶ በለውጥና በነፃነት ስም ነፍሳቸውን እንዲገብሩ የሚያደርገው፣ የለውጥ ተስፋ የተጣለበት ተፋላሚ ሁሉ በአፍሪካችን የተሻለ ለውጥን የሚያመጣ መሪ ሳይሆን የተሻለ ምላስን ብቻ ይዞ የተገኘ መሪ ሆኖ ይገኛል እና ከቀደመው የባሰ መቅሰፍትን ይዞ ወደ መንበሩ የሚመጣ ይሄ የአፍሪካችን የተለመደ መርገምት ይመስለኛል። ቻርልስ ቴይለርም ልክ እንደ ሳሙኤል ዶ የላይቤሪያን ሀብት ዘርፎ ግጦ ሕዝቡን አሰቃይቶ ስልጣኑን የተቀናቀኑትን ጨፍጭፎ ሲያበቃ አሜሪካኖች ባሰማሩበት በምክትሉ ከስልጣን ተፈግሎ ወደ ናይጄሪያ ገባ። ከዚያ ወደ ካሜሮን፣ ደግሞ ወደ ሴራሊዮን ወዘተ ብሎ ብሎ በመጨረሻ ወደ እንግሊዝ ተሰደደ። ከቻርልስ ቴይለር በጣም አስገራሚ ነገሮች ቴይለር ላይቤሪያን እንደ ሳሙኤል ዶ የመንግሥት ሰራዊትን አሰማርቶ ብቻ አይደለም የዘረፋትና ያመሳት፣ የግሉን ጦር ሰራዊት ራሱ መልምሎ ነው። መጀመሪያ የግል ጠባቂ ዘብ ብሎ፣ ቀጥሎ የልዩ ግዳጅ ወይም special operation ጦር ብሎ በራሱና ለራሱ ብቻ የሚታዘዝ የግሉን ጦር ከመከላከያው የእዝ ሰንሰለት ውጪ ፈጥሮ ነው የዘረፋት ላይቤሪያን። ሲአይኤ በመጨረሻዎቹ 4 የሥልጣን ዓመቶቹ ቻርልስ ቴይለርን የዘረፈውንና ከሀገር ያሸሸውን ገንዘብ ሲያሰላው በየዓመቱ ወደ 10 ሚሊዮን ዶላር እንደሚጠጋ ይገልጻል። ብቻውን የአገሪቱን ግማሽ በጀት እየተካፈለ ነበር ማለት ነው። በመቶ ሺዎች የሚቆጠሩ ላይቤሪያውያን ከቤተ መንግስቱ እልፍ ብሎ ጎዳና ላይ ተሰጥተው የሚልሱት የሚቀምሱት እህል አሮባቸው በድህነት፣ በበሽታ፣ በእርዛት ይኖራሉ። ለውጥን ሰብኮ የቀደመውን መሪ አካል ቆራርጦ ቤተ መንግስት የገባው ቻርልስ ቴይለር ደግሞ የራሱን ጦር አደራጅቶ በሚሊዮን ዶላሮች ከህዝብ ጉሮሮ እየነጠቀ ወደ ስዊስ ባንኮች ያሸሻል። ምን አይነት እርግማን ነው? አሜሪካኖቹ ታዲያ እንደ ቀዝቃዛው ዘመን የእኛ ብለው አልተውትም ቻርልስ ቴይለርን። የሆነ ስምምነት ለመፈራረም ወደ ጎረቤት ሀገር በሄደበት በምክትሉ አስገለበጡት። ከዚያ ደግሞ የራሱን ጦር ይዞ የእርስ በርስ ጦርነት ያስነሳ፣ ከፊል ላይቤሪያን ሲቆጣጠር በመጨረሻም ሲሰወር እርሱን ለጠቆመ የ2 ሚሊዮን ዶላር ሽልማት አወጡበት። ኤለን ጆንሰን ሲርሊፍ። በስተመጨረሻ ቻርልስ ቴይለር ወደ ናይጄሪያ ሄዶ የረዥም ጊዜ ወዳጁ የነበሩትን ፕሬዚዳንት ጄኔራል ኦሉሴጉን ኦባሳንጆን አስጠሉልኝ ብሎ ተጠጋ። አሜሪካኖቹ ከባድ ማስፈራሪያ አዝንበውና ከኦባሳንጆ ጋር ተደራድረው ጊዜ ቢፈጅም በአዲሷ ጠቅላይ ሚኒስትር በተመራጯ ኤለን ጆንሰን ሲርሊፍ ጠያቂነት ቻርልስ ቴይለር ወደ ሀገሩ ተመልሶ ክስ እንዲመሰረትበት አደረጉት። በዓለም አቀፍ ወንጀለኞች ፍርድ ቤትም ቻርልስ ቴይለር በሰው ልጆች ላይ በፈጸማቸው 10 ክሶች ተከሶ በብዙዎቹ ጥፋተኛ ተብሏል። ከክሶቹ መሃል አሸባሪነት የሚልና አስገድዶ መድፈር የሚል ይገኙበታል። አሸባሪነትና አስገድዶ መድፈር የሚባለው ክስ ግን አሜሪካኖቹ ሲጠምዱህ ጠልፈው ለመጣል የሚጠቀሙበት የተለመደ ክስ መሆኑን ልብ እንበል። ለምሳሌ በዊኪሊክስ የአሜሪካኖቹን ጥብቅ ሚስጥር ለዓለም ያስጣጣው ጁሊያን አሳንጅ እንደተለመደው አሸባሪ ተብሎ ቢከሰስ ይሻል ነበር። የከሰሱት ግን ሕፃን ልጅ ደፈረ ብለው ነው። ያስቃል። የተሻለ clever ነገር መፍጠር ተሳናቸው ማለት ነው ያስብላል። ግን ብዙ ግፍ የፈጸመውና የመፈጸም ችሎታ ያለው ቻርልስ ቴይለር እነዚህን አላደረገም አያደርግም እያልኩ አይደለም፣ ነገሩን ነው። ለማንኛውም በመጨረሻ የቻርልስ ቴይለርን ውለታና ገንዘብ ቆጥረው ምዕራቦቹ ሲራሩለት በእንግሊዝ እስር ቤት ውስጥ ታስሮ የተፈረደበትን የ50 ዓመት እስራት እንዲያወራረድ ፈቀዱለት እና ቻርልስ ቴይለር በለንደን ላይ ታስሮ እንዳሻው እየተንቀባረረ ይኖራል። ያሰኘውን ሰው የማግኘት፣ ስልክ የመደወል፣ ሙሉ የጤና እንክብካቤ የማግኘት መብት አለው። የብሪቲሽ ሙዚየምን ከመጎብኘትና ወጥቶ ጎልፍ ከመጫወት በቀር የጎደለበት የለም። በጣም የሚያስቀው ነገር እዚያ በእንግሊዝ እስር ቤት ሆኖ ታዲያ ቻርልስ ቴይለር በቅርቡ በሀገሩ የላይቤሪያ መንግስት ላይ ክስ መስርቶ ዓለምን አነጋግሮ ነበር። ክሱ ምንድን ነው? የላይቤሪያ መንግስት ያለአግባብ ጡረታ ክፍያዬን ከልክሎኛል የሚል። የሚሊዮን ዶላሮች ጌታው ቻርልስ ቴይለር የጡረታ ይከፈለኝ ክስ ይህ የቀዝቃዛው ጦርነት፣ የሙቁም ጦርነት፣ ለብ ያለውም ጦርነት የማያውቀው አዲስ ከእስር ቤት የተሰራጨ አስደማሚ እና መራር ቀልድ ሆኖ ተመዝግቦለታል። ጡረታው ቢከበርለት ግን ምን አለ? አይ የአፍሪካ መሪዎች አያድርስ እኮ ነው ቀልዳቸው።
ለዛሬ አበቃው። መልካም ጊዜ። አሳፍ ኃይሉ።